ለምን disrespect ያደርገኛል? እኔ አልፈልግም።
እሱ ነገር አቁሜ
ኧረ እባክህ።
በቃ ለእሱ ትልቅ ነገር ከሆነ ትልቅ ነገር
12
ጨንቀኛል ነው ካልችልም እንዴ እሱ ይሰደብ እኔ ዝም
ቢያስረዳኝ እኔ ያልረዳው።
ስማ ስማ ስማ፣ አዳምጥ። ሌላ መፍትሄ አለ እዚህ ጋር።
ማልቀስ መፍትሄ አይደለም። ሳታለቅስ እስቲ እንደ እጅ
ምን ነው?
ቅድም ራሱ
በጣም አስጠልቶ ወጥተህ እታች ግን እሱ protect የማድረግ ግዴታ አለ።
እንደዚህ half blind ነኝ፣ ብዙ አላይም።
ማንም አይነካም እሱ እያለ።
አንተ የራስህን ታደርጋለህ። ከዛ እኔ ደግሞ እንድስተካከል ትፈልጋለህ።
አክብሮኝ ነው ይሄ ጅል የሚል ያው ማን የሚል አክብሮኝ ነው።
አንተ ብያለሁ ራሱ አይ
አንተን ብለኛ ብያለሁ አላልኩም።
በኢየሱስ።
እንደዛ እህቴሽ ልንገርሽ፣ የማልናገርበት ምክንያት ሁሌም እዚህ ጋር ተቃራኒ ሀሳብ ይዘን እንደምንከራከር ስለማውቅ እኔ እዛው ሲሰድበኝ እየቆጠርኩ ለእህቴ እናገራለሁ ያልኩ ያስጠነቀቅኩት እንዴት ሆኖ ነው የማደርገው? ግን የቱ አይደለም። አሁን ሲናገር በቃ እኔ እናገራለሁ። እስከ ዛሬ ስላልተናገርኩ እንትን ማለት አልችልም።
እንዴት ደግሞ የማያደርገኝ ነገር ደግሞ ምክንያት የሚያነጫንጨኝ ነገር
ይሳደባሉ። መሳደብ ጀምሮ መስተካከል አልጀመርኩም። አስተካክል ስትይኝ
እኔ ለጨዋታ ምናምን እንደዛ እሱ እኔ የሆነ ነገር የሆነ ስህተት ሰርቶ ነገር ለጨዋታ የማስለው እንደ ትልቅ ነገር ይወስደውና በጣም ይመናጭቀኛል። በትልቅ ነገር አድርጎ ይመልሳል ማለት ነው።
አሁን ለምሳሌ አንቺ አንዴ ሰደብኝ ያማል እንዴ ቆጠርኩ እናገራለሁ።
አሁን ያመሃል እንዴ?
ይሄ ስድብ ነው ካልኩት በኋላ 12 መሳደብ አሁንም የቀልድ ነው ይባላል።
ያመሃል እንዴ? አሁን ቀልድ ነው ምን ያልኳል? ያመሃል እንዴ የሚለው ቃል
እኔ ያናደኛል። ለምሳሌ ሰው ሁሉም ያናደው ስድብ አለ።
ስድብ አለ ግን disrespect ነው። ይሄ disrespect የመጣው ከቅርርባቸው ነው አይደል?
እኮ ለምን disrespect ያደርገኛል?
አንተ እኔን ያምሻል እንዴ ትለኝ የለ እንዴ?
ያውቃል ነው መሻልኩ ያምሻል እንዴ?
አይደለም ትለኝ የለ? ለምንድን ነው ይሄ የመጣው? እኔ እና እሱ በጣም እንቀራረባለን። አንተ ግን እኔን ያምሻል እንዴ ትለኛለህ ብለኝ ታውቃለህ? አትለኝም። እኔ እና እሱ የምንቀራረብበት friendship እኔ እናንተ ጋር ስለሌለ አንተ እና እሱ የምትቀራረቡበት friendship ደግሞ እኔና ባቢ ጋር የለም፣ እኔ እናንተ ጋር የለም።
እኮ
ስለዚህ ያማል እንዴ it's like
እኔ ያልኩት ግን ያማ እንዴ disrespect ሆነ አንዴ ከነገርኩት ያማ እንዴ disrespect ነው አትስደብ ብዬ ከነገርኩት ቆጥር ያለው ለየት ይናገራል ከነገርኩት 10 ጊዜ መሳደብ አለ።
እናንተ ለእኔ
የተማረ አይደለም እኮ ልጁ።
አይ አሁን ስድብ አትበል።
ለምን ደግሞ እንትን ማለት ነው?
ያመሃል እንዴ ስድብ አይደለም። ቅዱስ እንዳለው disrespect ስድብ አይደለም ግን disrespect ነው። ይሄ disrespect የመጣ ነው
እኮ ለምን disrespect ያደርገኛል? እኔ አልፈልግም። ያስጠላል። ያማ እንዴ አልፈልግም። ቅዱስ አለመሱ ቅዱስ ራሱ ያማ እንዴ ቤት ያናደኛል። አይደለም ባቢ?
ለምንድን ነው የምትለው?
እሱ እኔ እሱ respect ካደረገኝ እኔ respect አደርጋለሁ። ምን ይለኛል?
አንተ አሁን እሱ respect ካደረገኝ respect አደርጋለሁ ብሎ ነገር የለም።
እንደዛ ነው በቃ። አልችልም።
ታላቅ እስከሆነ
አልችልም።
አይደለም እቴ።
ታላቅ እስከሆነ ድረስ
አስተካክል ያልሽለት አስተካክል ያልሽለት
አልችልም ብሎ ነገር የለም። በቃ ግዴታ ነው።
ጨንቀኛል ነው ካልችልም እንዴ እሱ ይሰደብ እኔ ዝም
አዎ ይኸውልህ ምንድን ነው የሚባለው? ቀኝ ጉንጫችሁን ለመታ ግራ ጉንጫችሁን ስጥ ይባላል።
ግራ ስጥ ይላል።
አይደለም እቴ፣ እኔ እኮ ሰድቤው አላውቅም። ያኔ አስተካክል ካልሽኝ በኋላ ሰድቤዋለሁ።
አንተ
ያማ እንዴ ማለት ከጀመረ በኋላ ነው እንትን ማለት ጀመርኩ። ትናንት ያየሽው ራሱ ያማ እንዴ ካለ በኋላ ያማ እንዴ ምናምን
ትናንትና አሁን ያመሃል እንዴ? እሺ ተቀበልኩ፣ ችግር አለብህ እያልኩ ነው።
እኮ እሱን እኮ ያመጣው እሱ ነው ማለት ነው።
አሁን እሱን ያመጣው እሱን ይላል፣ እሱን ያመጣው እሱን ይላል።
ደግሞ እግዚአብሔር እቴ አንቺ አይተሽው አታውቂም፣ አይተሽው አታውቂም። ሁሌም እንደዛ እንዳደረገ የሆነ ነገር ባለፈው እንትን አላልሽውም?
እኔ ግን አንተን ግን አይቼዋለሁ።
የሆነ ነገር ሲያዝህ አላደርግም ብለህ አታደርግም ነው አላደርግም ብለህ ኧረ እባክህ አቁሜያለሁ።
እንደዛ አቁሜያለሁ። እሱ ነገር አቁሜያለሁ።
እግዚአብሔር ነው ያላቆመው።
አሁን ንግግርን አሁንም አስተካክል።
እግዚአብሔር ነው እና እሱ ያልሽው እኮ ነው እቴ፣ አልገባሽም።
እኮ በስርዓት
የሆነ ነገር ሳዘው የሆነ ነገር አዘዝኩት ይባላል እምቢ ይላል።
ባቢ ትንሽ አንተ ለምሳሌ አሁን ታናሽ ነህ አይደለ? እሱን disrespect ማድረግ የማትችልበት ምክንያት አንተ disrespect ቢያደርግ ታላቅ መሆኑን የሚሰጥ መብት አለ። ታላቅ ነው የሚሰጠው መብት አለ። Okay አሁን እሱ disrespect ቢያደርግና disrespect እንዲያደርግ የማትፈልግ ከሆነ መናገር ነው እንጂ የምትችለው አንተ እሱ መልሰህ disrespect ማድረግ አትችልም። ምክንያቱም ስማ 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 አዳምጠኝ።
እኔ እኮ እሱ እኮ እኔ
ሌላ መፍትሄ አለ እዚህ ጋር አይደል? እሷን ለእሷ መናገር ነው ያንተ መፍትሄ የሚሆን የሚችለው።
መጥቶ ነግሮኛል።
አዎ ለእሷ ገባ።
ዳዊት ነግሮኝ አያውቅም።
አንተ ደግሞ ታላቅ ስለሆንክ ብቻ disrespect ማድረግ አለብህ ማለት አይደለም።
እኔ መጥቼ የማልናገረው እኔ disrespect አላደርግም። እሱ disrespect ማድረግ ሲጀምር እኔ እዚህ መጥቼ የማልናገረው ይሄ እንዳይፈጠር ነው።
እኔ እኮ
ነሮ
እንደዚህ ተቃራኒ ሀሳብ ይዘን እንደምንከራከር ስለማውቅ እኔ ምን አደርጋለሁ?
እኔ ያማል እኮ።
ያማል ሲለኝ ለእህቴ እናገራለሁ፣ ያስጠነቅቀዋለሁ። ከዛም ለእህቴ እንዳልናገር ይተዋል ብዬ ነበር የማስበው። አይተውም፣ ቀጠለበት።
ያማል እኮ።
ያማል እኮ
አለም ትናንት ራሱ አበባ ጋር ማን ብሎኝ
ያማልን እኮ ጨርሰናል።
እኔ እኮ እሱ ደግሞ እንደዚህ ሲያወራ እኔ ያመናጭቀኛል።
እኮ አይደለም፣ እሱ እኮ ነው፣ እሱ እኮ ነው።
ዋጥ አድርጎና አውራ።
በጣም የሚያናድደው
ማልቀስ መፍትሄ አይደለም። ሳታለቅስ እስቲ እንደ እንትን እንደበሰለ ሰው ጠንከር ብሎ ዋጥ አድርገው አውራ።
ፓንዳ መሮታል።
መሮታል እነሱ ክርክር እግዚአብሔር እጭ ብሎ ነው ገብርኤል።
12 ነግሬዋለሁ።
እና እንደሱ
12ም ቀጥሎበታል።
አይ እሱ እንደ disrespect ካየውና እረስቼው ታደርጋለህ።
ይቅርታ ይቅርታም እኮ እለዋለሁ መሀል ላይ ረስቼው እለዋለሁ። ከዚያም ይቅርታ እለዋለሁ። እሱ ይሰድበኛል፣ ያመነጫጭቀኛል፣ ዝም ብሎ ይሄዳል።
ይቅርታ ይልሃል።
አዎ።
አይ አንዴ ብሎኝ ያውቃል።
አያጣም
አንዴ ብቻ ከ12ቱ አንዴ ብቻ ነው ያለኝ። ከ12ቱ አንዴ፣ እሱም ይቅርታ ደግሞ በስትክክል ይቅርታ አለኝ። ያማ አንዴ አለኝ። ከዛም ትዝ አለው እንትን ያማ አንዴ ሲል ለእህቴ እናገራለሁ።
እሱም እኮ አንድ ነገር ነው።
ብሎ እንትን ማለት ማስቀየስ ጀመረ።
እሱም አንድ ነገር
እኮ አንዴ ብቻ እኮ ነው ያለኝ። 12 10 በቃ 12 ከ12 አንዴ ያለኝ 11 እየነገርኩት ታዲያ እንደዛ ነው የምትለው? ውሸታም።
ስልሽ አስቀይሼ አላውቅም። አንዴ ብቻ እዚህ እንደዚህ ለጨዋታ አስቀይሼ አውቃለሁ። አንዴ ብቻ ይቅርታ ብዬው አውቃለሁ በስትክክል። እሱ ዝም ብሎ እንደዚህ የሚለው ስለማውቅ ነው።
ስንት ጊዜ ይቅርታ ብለኸዋል?
አንዴ ሁለቴ ብዬዋለሁ። እና ለእህቴ ስለምትናገር ደግሞ አይደለም ይቅርታ ብሎ
አሁን በስርዓት አውራ።
ይሄ ይገርምሻል።
ታላቄ ስለሆንክ ነው።
አይደለም ትናንት አበባ ጋር ራሱ ብሎ በቅርብ ትናንት አበባ ጋር በቃ ትናንት አበባ ጋር ማለት
አሁን ያመሃል እንዴ? ጨረስን አይደል?
እኮ አይደለም አያውቀውም፣ እየነገርኩሽ ነው አያውቀውም። እሱ ነው disrespect ሲያደርግ እኔ disrespect እንዳደርግ፣ ሁለት ደግሞ አቁም ያልሽውን ነገር አላቆምም። እሱን disrespect እንዳደርግ ያደርገኛል። ሁለት ደግሞ የሆነ ነገር ሲፈጠር እንትን ይላል፣ ቶሎ እንትን ይላል፣ ብሽጭት ምናምን ይላል። አንገርሽ አለበት እያለቀሰ ሄደ ሄደ ገደል ይግባ።
ሰው መጥቶ
እንደዛ ነው በቃ የሚሰማኝ ሁሌም ሁሌም አልገባሽም።
ሰው መጥቶ እዚህ
ቢያስረዳኝ እኔ ያልረዳው መጣሽ አንተን አለም ያልኩህ ናቲን ያልኩት ይበለኝ።
ኧረ ቤት አንተ ብያለሁ ምናምን ሰው አንተን ብያለሁ እዚህ ምናምን አንተ ብያለሁ ምናምን ሰው እዚህ
አንተን ብለኛ ብያለሁ አላልኩም።
በኢየሱስ
እንደዛ ነው አይደል? ካርታ ያዘና ኤቲ ካርታ ያዘና
አይደለም። አሁን አንተም disrespect ያደርገኛል ትላለህ፣ ለዚህ ነው ትላለህ፣ እሱም disrespect ያደርገኛል ለዚህ ነው ይላል። ስለዚህ ሁለታችሁም disrespect ትደራረጋላችሁ።
እኔ እኮ እኔ እኮ
ምንድነው የምናደርገው? በቃ ሰማኋችሁ ሰማኋችሁ።
Disrespect እኮ አላደርገውም። እኔ ያኛው ነገር disrespect አድርጌ አልቆጥረውም።
በቃ Disrespect ነው።
እሱ ግን እንደ ትልቅ ነገር የሚቆጥረው።
በቃ ለእሱ ትልቅ ነገር ከሆነ ትልቅ ነገር ነው።
12
በቃ አሁን ዳኛው ግራና ቀኙን አይቶ
ሰው መጥቶ የሆነ ነገር ስትይው
ስማ።
ቆይ እስኪ
ይመጣና እኔ ዝም ብዬ የሆነ የማይሆን ነገር ሲያወራ
ያማል።
ያማ እንዴ ስለው ጅል ምናምን ሳታናግረኝ
እንደዚህ ይላል።
አዎ ሁሌ እኮ ነው ነው የምለው
እንዴ ቆይ ማን
ራሱ ላይ
ለእህቴ እናገራለሁ ነው የምለው።
አሁን እናንተ ያልገባችሁ ነገር እኔ አሁን እንደዚህ half blind ነኝ እና ብዙ አላይም።
12 ጊዜ ሰው አስጠንቅቆ ትቀጥልበታል። 12 ጊዜ ሰው ነግሮ ትቀጥልበታል።
በዚህ 75% ነኝ።
አይ ቅዱስ የምር 12 ጊዜ የሆነ ሰው ነግሮ እህቴ አሁን 12 ጊዜ ነገረች ይባላል ነገር እንዳታደርግ ታደርገዋለህ። አሁንም ደግሞ
ነገሩ ምንድን
ያማ እንዲህ አለኝ ሰደበኝ። ስድብ ነው እንዳትለኝ ለእህቴ እናገራለሁ።
የችግሩ መነሻ በቃ አለኝ ነው።
ያመሃል እንዴ? አዎ።
ያኛው ደግሞ ጅል አለኝ ነው።
ያማ ያማ እንዴ ብቻ
እሱ ጅል አለኝ ነው። ይሄ ያማ እንዴ ያመኛል።
ያማ እንዴ ብቻ አይደለም። ያማ እንዴ ብቻ አይደለም።
ሌላስ ሁለተኛ
ባለፈው ተው ያልሽውን ነገር አልተውም። ሁለት ደግሞ ያማ እንዴ ምናምን ካለ በኋላ ከዛም ለእህቴ እናገራለሁ ምናምን ካልኩት በኋላ ከዛም ይቀጥልበታል።
ፈርቶ ነው።
ነገር ራሱ
ይኸው ፈርቶ አይደለም ባቢ አሁን አንተን አክብሬ ነው አለ ቅድም።
ፈርቶ ነው አላልኩም። አክብሬ ነው አክብሬ ነው ጅል የሚል ያማ እንዴ ምን ያክብሬ ነው
አይደለም ይቅርታ ያልኩት።
አልፈልግም እንዲያከብረኝ እሺ ይሁን። እኔ እኮ ስለዛ አላወራሁም።
ጅሉን ትቼዋለሁ።
እኔ እኮ
እሱን አታምጣው።
ዛሬ ራሱ አልተሳደብክም።
አንተን ብያለሁ፣ አንተን ብያለሁ።
ተነጋገሩ።
አልተናገርኩም ምናምን መናገር
እኔ እዚህ ጋር ላለመምጣት በራሴ ጥሎ ማለት እሞክራለሁ። በራሴ ለመተው ከዛም በራሴ ለማስታወስ ስሞክር እየጨመረ መጣ።
እሱን እዚህ ጋር ማቅረብ አትችልም።
በራሱ ለማስተው ይሞክራል። የሚያስተውበት ምክንያት ደግሞ ምናምን ብሎ ጅል ይላል ሁሌ።
እሺ እሺ ላውራቸው።
ያቆመኛል። ሰው አሁን ራሱ እያወራ ያስቆመኛል።
አውሩ። ይኸው እዚህ ጋር ቁጭ ብያለሁ። አሁን እዚህ ጋር አውሩ። እናንተ ጋር ምንም አይነት መደማመጥ የለም፣ መነጋገር የለም። ዝም ብላችሁ ሁለታችሁም ለእኔ ነው የምትነግሩኝ። እስቲ አውሩ፣ ተነጋገር።
እንጂ ስማ፣ አንተ ራስህን ለራስህ አታውቀውም።
ምን እንደዚህ የምለው እንደዚህ የምልህ ሁሌም
እያየኸው ያው እና እሱ ጋር ነው ያ ነው ባቢ።
አረ
ቀይ ልብስ የለበሰው ልጅ አየሁ ባቢ ነው።
ያማ እንዴ ካልክ በኋላ
ዙር እስቲ ይሄኛውን እግርህን ማለት ነው። ይሄኛውን እግርህን ወደዚህ አዙር።
13 ሆነ።
አዙሮ move አድርገው።
13 መስከረም ነው የሚሆነው።
Move አድርገው።
አንተ እስከ መስከረም ቢያንስ አትታገዝም? ምን ይመስላል?
እሱን እያወሩ ሳስረዳ ሌላ ነገር እያየሁ ምናምን ነው ማስረዳው።
ለምን?
አሁን አይንሽን እያየሁ ነው ማስረዳሽ አይደል?
አዎ።
እንደዚህ ምናምን እያልኩ ነው ማስረዳው።
እያየን ያስረዳኸኝ እውነት ለመናገር ቪዲዮ ላይ ነው።
እሺ እሱን ግን አይኑን እያየሁ ማስረዳት አልፈልግም። ምክንያቱም የሚያወጣው ፊት ምናምን ያስጠላል፣ ያስቆመኛል። እዚህ ምናምን የነገር ሰዎች ለምሳሌ አሁን ሁሌ ያማ እንዴት ይለኛል። ከዛም ለእህቴ አንድ እናገራለሁ ምናምን ካልኩ በኋላ የሆነ ጊዜ ምናምን እንትን ማለት ጀመርኩ። ምን ስድብ ነው ምናምን ማለት ማመነጫጨት ነው። ከዛ በኋላ ያማ እንዴ ካልኩ በኋላ ቆጥሬ አላናገርም። እንደዛ እንድታይ አልፈልግም ማለት ነገር ለምን አልናገርም?
አንተ የራስህን ታደርጋለህ። ከዛ እኔ ደግሞ እንድስተካከል ትፈልጋለህ።
እኔ ያልኩት
ከዛ አንተ ደግሞ እንደዛ ስትለኝ ደግሞ እኔ መስተካከል አልችልም።
አትግባ።
እኔ ያልኩት ያማ እንዴ ካልኩ በኋላ መጀመሪያ ጊዜ ያማ እንዴ ካልከኝ በኋላ ለእህቴ እናገራለሁ ካልኩ በኋላ ምናምን አመነጫጨክ ስድብ ነው ምናምን ብለህ ማመነጫጨቅ ነው። ከዛ በኋላ ያማ እንዴ ካልክ በኋላ አላናገርም። ለምን ታመነጫጭቀኝ? እንድታመናጭቀኝ እየፈቀድኩልህ ነው ማለት ካልነገርኩህ ስድብ ነው ካልኩ በኋላ እዚህ ምናምን ጅል ምናምን ብቻ የሆነ እንትን ማለት ጀመርኩ። ስድብ ነው ብለህ ታስባለህ? የሆነ ህፃን የሆነ በአእምሮህ ውስጥ ህፃን የሚል ስድብ ያለ ይህ እባክህ ምናምን እንደዛ ነው የምትለው ያልከኝ ለመጀመሪያ ጊዜ። ከዛ በኋላ እኔ እንደዛ እንደምትለኝ ነው የማውቀው። ለምን አልናገርም? ህፃን እንድትለኝ ዋይ ወዳይ
እሱ እንደዛ ነው የመሰለው።
ለእሱ ለእኔ አትንገር።
አንተ እንደዛ መስሎ እኔ ደግሞ ይቅርታ ልልህ ነው። አንተም እንደዛ ስትል ደግሞ እንዲስተካከል ትፈልጋለህ። እንደዛ ስትለኝ ደግሞ እኔ መስተካከል አልችልም። በቃ አቆምኩ።
እንዳትሰድበኝ
ይቅርታ ማለት አቆምኩ። እንደዛ ጊዜ ምናምን ስትለኝ ይቅርታ ማለት አቆምኩ።
ብዙ አላውቅም። እና ደግሞ ሁለት ደግሞ ይኸው አንድ እቲ እግዚአብሔር አይተሻል። ሌላ ደግሞ
ሁሌም
አሁን ደግሞ ምን እንደምትፈልጉ ተነጋገሩ።
ያውቃል በቃ ምን እንደፈልግ እኮ ምን እንደምፈልግ
አሁን ስለ future አውራ።
Past ትታችሁ future
ያውቃል። ቅድም
እዚህ ምናምን የሚለኝ ነገር
ተነጋገሩ፣ ተነጋገሩ። ለእሱ ንገረው።
አንተ ያማ እንዴ ስትለኝ ነው እንደዛ የምልህ። አንተ ያማ እንዴ ካልከኝ
ወደ ኋላ አትሂድ ኦሎ።
እሱ ነገር ካቆምክ እኔ እንዴት ነው ዝም የምልህ?
ስማ።
ዝም ብለህ በሁሉም ነገር ነው የምትለኝ። ሳሰድበክ አሁን ቅድም
Past Past
Past ይሄ እንላለን ከአሁን በኋላ past ተው። No.
ቅድም ራሱ
Future ብቻ Future
አንዴ አስረዳኝ።
Future አስረዳው እኮ።
እሺ አንዴ አስረዳኝ።
አስረዳን።
አለ ያስረዳኝ።
እሺ አስረዳው።
እሱ እኮ የሚለው
እሺ አስረዳው።
Maths መሰለህ እንዴ? ወደ future ገብተህ
የሚለኝ ነገር ማቆም እፈልጋለሁ እና ይህ ዝናብ ነገር አቁም፣ ሌላውን ነገር አቆማለሁ።
በቃ ይሄን የፈለኩት። አንተስ
በቃ ያውቃል።
ይሄ አትሞትም። ይሄ
ስድብን አቁም።
በቃ ማቆም አለብህ፣ ማቆም አለብህ ነው።
እሺ አንተስ?
እንደ ታላቅ ወንድም እታች ወርደህ ስትጫወት እንደውም እሱ ነው protect ማድረግ ያለብህ ነው አይደለም? ተጣልታችሁ እኮ ነው። እንደው እዚህ ቤት በጣም በቃ አስጠልቶ ወጥተህ እታች ግን እሱን protect የማድረግ ግዴታ አለብህ። ግዴታ ነው በቃ።
እግዚአብሔር አይመቱትም። ይመታል፣ ሱራፌ ኪሩቤል ይመታል። እኔ እያሉ አይመቱትም። መቶት አያውቁም። በቃ እንትን አይሉም። ግን ቅድም እኔ የቀለድኩበት አልመሰለኝም። እኔ ያሰብኩት አብረን እየቀለድን ነው።
ያስከብርሃል እኮ ወንድምህ ያስከብርሃል። እ? ማንም እኔ እያለሁ ማንም አይነካውም ማለት ነው። ማት እንደሆነ ታውቃለህ? ማንም አይነካም እሱ እያለ አያኮራም። አልታደልክም? ታድልሃል እኮ ወንድም የሌላቸው አሉ እ? የሚያስከብራቸው ወንድም የሌላቸው አሉ። ታድዬ በል እስኪ።
ታድዬ የሚያስከብር ወንድም።
አይወድም ማርያምን፣ እሱ ሲስመኛል።
አምቡላንስ መጣ። ኬት የመጣ ድምፅ?
ሁለታችሁ ብቻ ነው፣ እሱም ስለለመድኩት ነው።
ፒሪ ፒሪ።
ጲር ጲር አለ ማማ ያውቃል። ድሮም እንደዚህ ነው። አንቺ ነሽ ታውቂያለሽ። እባክህ ቅዱስ ሲስመኝ አልወድም። እኔ ሁለታችሁ ስለለመድኩት ነው። አንቺ ነው
ዳዊት affectionate የሆነ ሰው ስላልሆነ ነው፣ እንረዳዋለን።
እሺ እሺ፣ አንተ ሳሙ ዳዊት ሳሙ።
ገልጭጨው።
አይፈልግም በቃ።
አልፈልግም።
በቃ ይቅር አለው። አየህ።
It's weird.
በቃ weird ነው። ተይው።
It's weird.
እሺ ተቃቀፉ።
It's like እንደምተቃቀፍ ያው ሌላው ከይቅርታ በኋላ መተቃቀፍ weird ነው። አሁን በቃ ይቅርታ በቂ ነው። ይቅርታ ብቻ በቂ ነው። ማን በቃ ይቅርታ ተባባሉ።
ከዚህ ከዚህ።
Weird ነው።
በስራ።
ምናምን ለቂ ዳዊት እውነትህን ነው። ደየመች እሰይ።
አንድ አብሮ ለመጫወት ጥሩ ነው።
What do you mean?
ይጠብቀኛል።
ከማንም የተሻለ ወንድማማቾች ነን።
በቃ ቅርብ ነው ማለት ነው። የልቤ ሰው ነው በል።
የልቤ ሰው ነው። ምን ማለት ነው?
እሱማ ገብቷል።
ለልቤ ቅርብ ነው፣ ለእኔ ቅርብ ነው ማለት ነው አይደለም? ቅርብ አይደለም?
ነው።
ከማናችን በላይ ማን ነው የሚቀርብ ከዚህ ቤት?
ያስጠናኛል።
እሺ።
እንደ ጓደኛም እንደ ወንድምም እንደ ሁሉም ነው።
ሀሳብ ሲጠፋብኝ ምናምን ሀሳብ ይሰጠኛል።
ይረዳል።
በጣም ጥሩ ታላቅ ወንድም ነው።